እኔ ለማሳመን ሲሆን መጨረሻ ላይ prank ብላችሁ መጣ።
እና prank
ዝም በይ፣ ዝም በይ። እንደዚህ ነው prank የለም። አይመለከተኝም።
ካሜራ ነበረ።
السلام عليكم ورحمة الله وبركاته። ውድና የተከበራችሁ የሌላ ቻናል ተከታታዮች እንዲሁም ተመልካቾች እንዴት ናችሁ? ደህና ናችሁ? ያለሁኝ አልሐምዱሊላህ። እናንተ በያላችሁበት ሰላምና ፍቅር አይለያችሁ እላለሁ። እንግዲህ ከብዙ ቀናት ያው በቪዲዮ ተከስቻ አላቅም። ዛሬ በቪዲዮ ተከስቻለሁ ማለት ነው። ይዤላችሁ የመጣሁት እንግዲህ በጣም ታዋቂ ዩቱበሮች ከሰሞኑ አነጋጋሪ እንዲሁም አሳዛኝ ነገር ካደረጉት መካከል የሁለት ዩቱበሮችን ወደ እናንተ ይዤላችሁ ቀርቤያለሁ ማለት ነው። ቪዲዮውን እስከ መጨረሻው ድረስ እንድትከታተሉት በአክብሮት እጋብዛለሁ ማለት ነው። እንግዲህ ከሰሞኑ ሁላችሁንም አነጋጋሪ እንዲሁም ደግሞ አሳዛኝ ልባችሁን የሰበረው ነገሮችን ነው ወደ እናንተ ይዤላችሁ የመጣሁት። እርግጠኛ ነኝ ከአሁን በፊት በብዙ ነገር ልባችን ሲደማ ልባችን ሲቆስል ስናነባም ቆይተናል። ይህም ነገር እንግዲህ እየቀጠለ ነው ያለው፣ አላቆምም ማለት ነው። አብዛኞቻቸው በተለያየ ነገር በራሳቸውም ድረስ እንደዚህ ነው በማለት prank ነው በስተመጨረሻ የሚሉትም ሁኔታ እጅግ በጣም እያሳዘነ እያስገረመ መጥቷል ማለት ነው። እንግዲህ ከሰሞኑ የተመለከትነው እንዲሁም አንደኛው ልጅ ቶፊክ ሲሆን ሁለተኛው ደግሞ ቴምር የሰራችው የ prank ሁኔታ እጅግ በጣም ህዝቡን ያነጋገረ ሆኗል ማለት ነው። እንግዲህ ቴምር ያደረገችው በስተመጨረሻ prank ነው፣ እናንተን እንደዚህ እንደዚህ ነው ምንድን ነው እንደዚህ እንደዚህ ሰውን ካሳዘኑ ሰውን የሰውን ልብ ከሰበሩ በኋላ እንደገና እናንተን prank ለማድረግ ነው የሚባል ነገር ብዙ ጊዜ እየተደጋገመ ይገኛል እና አሁንም ቴምር የሰራችሁ ማለት ነው። ቴምር የሰራችሁ እጅግ በጣም እኔ ከምነግራችሁ በላይ እኔ እንጃ መልእክት እንኳ ለራሱ ገብቼ ሳስተላልፍ እውነት እንባይን መቆጣጠር እያቃተኝ ነበረ መልእክት ሳስተላልፍ የነበረውና እንዲሁም እሷ ያቀረበችው በምወደው ፍቅረኛ የኔ በምለው ሰው ተከድቼ እሱን ጋር ተጨቃጭቄ በመሄድ እያለ የመኪና አደጋ ራሴን አጋጨሁ ብላ እንግዲህ በምስሉም ላይ እንዲሁም ቪዲዮ ሰርታ ያቀረበችው እጅግ ልብ የሚሰብር እና እውነት ትክክለኛ የኛ የምንለው ሰው ይህንን አደጋ ካደረሰ ምን አይነት ሰው ጋር ነው ህይወት የሚቀጥለው እያልኩ ራሴን ሳወዛግበው ቆይቻለሁ። ደግሞ ዛሬ እንደሰማኋት እናንተን prank ለማድረግ ነው። ቆይ ስም ጠቅሳለች፣ ኢትዮ ሜክሲኮ እንዲሁም ሶስት አራት ሰው ጠቅሳለች። እነሱ ብቻ ናቸው ልባቸው የተሰበረው፣ እነሱ ብቻ ናቸው ያዘኑላት። ይህም ግራ ገብቶኛል። ምክንያቱም ለእነሱ ብላ ነበር ይህን prank የሰራችው ወይስ ህዝቡን ልቡን ለመስበር ነበር? ይህ ጥያቄ አልተመለሰልኝም። ምክንያቱም ህዝቡን ነው ልቡን የሰበረችው፣ ግን እሷ የጠቀሰችው እነሱን prank ለማድረግ ነው። ሶስት አራት ሰው ጠርታለች። የሚገርም ነው። ህዝቡ ግን ልባቸውን እንደሰበረችው ብዙዎች ደግሞ እንዳዘኑላት እንዳነቡላት ይህንን መረዳት አያቅትም። ግን ከዛ ሁላ ህዝብ መርጣ የጠራቻቸው ሶስት አራት ልጆች ናቸው። ያም ይሁን ግን በዚህ ሁኔታ የሚቀጥል ከሆነ ብዙ ምስኪኖች እውነተኛ ትክክለኛ መስሎን ልባችን የሚሸበር ልባችን የሚጨነቅ እንዲሁም ደግሞ የምናነባበት አጋጣሚ ነው ማለት ነው። ቴምር እስኪ እንግዲህ እኔ prank ለማድረግ ነው እንደዛ ያደረግኩት፣ ትክክለኛ እውነተኛ ነገር አይደለም። እነሱም ደግሞ ስማቸውን ለገለጸችላቸው እስኪ አብረን እንከታተለው። ቴምር ምን አይነት መልእክት ነው ያስተላለፈችው?
ያለቀሳችሁብኝ ያላችሁ ግን ደህና ነኝ፣ በጣም ደህና ነኝ ብያቸዋለሁ። ግን prank ስለሆነ መናገር አልፈለግኩም። ሳርዬ፣ ኢትዮ ሜክሲኮ፣ ማርትዬ ይቅርታ አድርጊልኝ። ያው prank ከተደረጉ ዩቲዩበሮች መሀልም እነዚህ ናቸው ማለት ነው። ሳራ ፋሚሊ፣ ኢትዮ ሜክሲኮ፣ ማርቲ፣ ሌሎችም አሉ። Next ስመጣ ጠራለሁ። ይቅርታ አድርጉልኝ እናንተ prank ያደረኳችሁ ዩቲዩበሮች። ያው እስከዛሬ ዛሬ ነው በቃ የሚያውቁት፣ እነሱ አያውቁም፣ ሁሉም አያውቁም። እና ደግሞ ምንድን ነው ያላችሁት? ተመልካች ቀዘቀዘ ምናምን። By the way ይሄ ቻናል በጣም ወደ መጨረሻ አካባቢ ሙቶ ነበር።
እንግዲህ ውድ ተመልካቾቼ ቴምር እንደሰማችኋት ይህን መልእክት ነው ያስተላለፈችው። እንግዲህ የተወሰኑ ልጆች ጠቅሳለች። ልባቸውን የሰበረችው የተመለከተችው እነሱን ብቻ ነው prank ያደረገችው ማለት ነው። ግን ዓለምን እንዲሁም ህዝቡን ልቡን እንደሰበረችው እንዳዘነላት ብዙ እንባ ምስኪኖች እንዳነቡላት አልተረዳችም ማለት ነው። በመቀጠል እንግዲህ ልጅ ተውፊቅ ደግሞ ከሰሞኑ ብዙ ተመልካቾችን እያመጣ ከነሱ የማይጠበቅ ነገር የሚያስተላልፉ ተመልካቾችን እያመጣ በራሱ ቻናል ሲያስተላልፍ ቆይቷል። ደግሞ እንግዲህ ይህን 2 ቀን ደግሞ እሱ የሚያደርገው ነገር እጅግ በጣም አስገራሚ ሆኗል ማለት ነው። እንግዲህ ማሪያና ብዙዎቻችሁ በሃይማኖትም ጉዳይ ሲነጋገሩ የነበሩ ማሪያናና ልጅ ተውፊቅ እንግዲህ አብዛኛው ሰው የተመለከተው ፍቅረኛሞች እንደሆኑ ነው የተመለከተው። በዛ የተነሳ እንግዲህ እሱም prank ማሪያንን አድርጓል ማለት ነው። ማሪያና እንግዲህ ብዙዎቻችሁ ያልወደዳችኋት፣ ብዙዎቻችሁ ደግሞ የደገፋችኋት፣ ሁለታቸውንም መጥፎ ነገርም የምትናገሩ መልካም ነገርም ስትናገሩ የነበራችሁ ተመልካቾች አላችሁ ማለት ነው። እንግዲህ የማሪያና እና የልጅ ቶፊቅ መጨረሻውን አብረን የምንከታተለው ይሆናል። ነገር ግን ለሰው ልጅ ከዚህ ላይ መልእክት የማስተላልፈው ምንም ይሁን ምንም እሱ አምኖበት ወይም እሱ አምናበት የምታደርገውን ነገር እሱ ወይም እሷ አምናበት የሚያደርጉትን ተግባር ትክክለኛ ነገር ካልሆነ ወደ ትክክለኛው መንገድ እንዲመለሱ መልካም ንግግርን መናገር እንጂ ለነሱ መጥፎ ንግግርን መናገር ለነሱ ኃይልና ብርታት እንደምንሆናቸው ጥርጥር የለውም። ከሰሞኑ ደግሞ እጅግ በጣም አነጋጋሪ የሆነው ነገር በሃይማኖት ጉዳይም የተነጋገሩ ነው። እንግዲህ ማሪያና ትቀይር፣ ልጅ ተውፊቅ ይቀይር የምናውቀው ነገር የለም። አብዛኞቻችሁ ግን ቅንጥስ አድርጌ የመኪና አደጋ አድርጌ ይሄ አይባልም። አንድ ሙስሊም ሰው ወይም ሙስሊም ብቻ ሳይሆን የክርስትና ሃይማኖትም የሚፈቅድ አይደለም። የሰው ልጅ በመጥፎ ነገር መናገር ጥሩ ነገር አይደለም። ራሳቸው የወሰኑትን ትክክለኛ እናምንበታል ያሉትን መንገድ መከተል መምረጥ መብታቸው ነው። እኛ የሚመለከተን ነገር የለም። አንደኛው መልእክቴ ማለት ነው። ሲቀጥል እጅግ በጣም የሚገርም prank አድርጓል። ግን prank ሲደረግ ማሰብ፣ ማስተዋል፣ ማገናዘብ የሚባለው ነገር ቢኖር እጅግ በጣም አሪፍ ነገር ይመስለኛል። ምክንያቱም እሱ እሷን prank ለማድረግ ነው የሞከረው፣ ግን መጨረሻ ላይ ልጅቷን እጅግ በጣም በሚያሳዝን ሁኔታ ጎድታታለች ማለት ነው። የ prank መጨረሻው እንግዲህ ይህንን ይመስላል ማለት ነው። ልጅ ተውፊቅ ያደረገው ነገር ማርያንም prank ለማድረግ ይችኛዋ ምስኪን ግን አጉል ነገር እጇ ላይ ጉዳት ደርሶባታል ማለት ነው። እጅግ ያሳዝናል። Prank እንግዲህ አብዛኞቻችሁ prank ያላችሁ የምትጠቀሙት ብዙውን ይጎዳል፣ ብዙውን ደግሞ እንዲሁም ሙከራችሁ ይሳካላችኋል ማለት ነው። ስለዚህ እስኪ ልጅ ተውፊቅ ያደረገውን prank ከልጅቷ ላይ የደረሰውን ጉዳትም አብረን እንከታተለው። ዳይ ወደ ቪዲዮ።
እንግዲህ ያው አይዟችሁ በርቱ በርቱ ማለት በርቱ
ቤተሰቦቻችን።
ምንድን ነው? አንቺ ምንድን ነው? ለምን አልነግረኝም? ምንድን ነው ያየሁት? አንቺ ቃል ጓደኛዬ እኮ ነሽ፣ ቤስቴ እህቴ እኮ እንደ እህቴ እኮ ነሽ። ኧረ ጭራሽ አንተ እኮ ነው። ምንድን ነው?
ምንም አይደለም። ዝም ብለን ነው እንትን እያልነው።
ዝም ብላችሁ ምን እያላችሁ ምንድን ነው? እሷ እንደዚህ ለብሳ የምትሰራው ከአንተ አልጋ ምንድን ነው?
እየተደባደብን ነው።
ኧረ እየተደባደባችሁ ራቁት ነው የምትደባደቡት? እሷ ከላይ ሆና ነው የምትደባደብ፣ አንተ ከላይ ሆነ ምናምን እንደዚህ ነው የምትደባደቡት? ይቻልሽ እንዴት?
ማሪና
ዝም በል አትጥራኝ።
ለምን አትሰሚም?
ዝም በል በቃ ዝም በል። ቃል ሌላ ሴት አጣህ እ? ሌላ ሰው አጣህ? ንገረኝ እንጂ ሌላ ሰው አጣህ ወይ? የምር አንተ እኔ ላይ እንደዚህ
ማሪ።
አትጥራኝ፣ ደግሜ ላይ አልፈልግም። አትጥራኝ፣ አትጥራኝ፣ ላይ አልፈልግም። ቶፊቅ አትጥራኝ፣ ቶፊቅ አትጥራኝ።
ልትረጂኝ
ዝም በል ወደዛ። ምን ነው የምረዳህ?
መጀመሪያ ምክንያት ነው።
ምንድን ነው ምክንያቱ? ከጓደኛዬ ጋር እኮ ነው ተኝታችሁ ያገኘኋችሁ። ለወሬ እንኳን የማይባል የማይወራ መወራት እንኳን የማይችል ነገር እኮ ነው። ነይ በጣም ደግሞ ላናግርሽ እፈልጋለሁ። ነይ ተረጅኛለህ አንተ እኔ ላይ ቶፊቅ፣ እኔ ቶፊቅ፣ አንተ እኔ ላይ እኔ ለማሳመን ሲሆን መጨረሻ ላይ prank ብላችሁ መጣችሁ።
ማሪና prank
ዝም በይ ዝም በይ። እንደዚህ ነው prank የለም።
በኋላ ታይዋለሽ።
አይመለከተኝም።
ካሜራ ነበረ
ቪዲዮውን ታይዋለሽ በኋላ ጓት በይ።
እንግዲህ እንደተመለከታችሁት የ prank መጨረሻው በዚህ ሁኔታ ይጠናቀቃል ማለት ነው። አንዳንድ ጊዜ ለምናደርገው ነገር ሚዛናዊ ነገር መሆን አለበት ብዬ አስባለሁኝ። ውድ ተመልካቾች እንግዲህ የ prank ጣጣ የሚያመጣው ነገር ብዙውን ልብ ይሰብራል፣ ብዙውን ደግሞ አላቅም ብቻ ያሳዝናል። ይህ ነገር በተወሰነ መልኩ ቢቆም የተሻለ ነገር ነው ብዬ መልእክቴን አስተላልፋለሁ። ዛሬ ይዤላችሁ የመጣሁት ቪዲዮ ይህንን ይመስል ነበረ። በሌላ ርዕስ እና በሌላ ቪዲዮ እስከምንገናኝ ደህና ቆዩ።